الشيطان الرجيم. بسم الله الرحمن الرحيم. اللهم لك الحمد لكن أجله وأعظمه، اللهم لك الشكر لكن أحسنه وأجمله، اللهم لك الثناء لكن أتمه وأكمله، اللهم لك المدح لكن أبلغه وأحلاه، والصلاة والسلام على صفوة المصطفى والأسوة المرتضى والإمام المجتبى سيد الدعاء والرحمة المهداة والنعمة المسداة، وعلى آله ومن دعا بدعوته وسلم تسليما كثيرا كثيرا كثيرا. أما بعد، فيا إخوة الإيمان، أحييكم بتحية الإسلام الخالدة، تحية أهل الجنة في الجنة، وتحيتهم يوم يلقونه سلام، فسلام الله عليكم ورحمته وبركاته. ዛሬ የአላህ ስብሓነ ወተዓላ ተውፊቅ መገጠም ከሆነ ማዛ ቀደምተ ሊሃዛ ዲን፣ ለእምነትህ ምን አበርክተሃል የሚለውን ርዕስ እንነጋገራለን። ማዛ ቀደምና ሊሃዛ ዲን፣ ለኢስላም ምንድን ያበረከት ነው? ኢስላም ዲን ላይ ያስቀመጥነው ጡብ አለን ወይ? ሙስሊም እንደመሆናችን ሚናችን ምንድን ነው? ምን ሰራን ለኢስላም? በአላህ ስብሓነ ወተዓላ ፍቃድ ይህን ርዕስ እንዳስሳለን። ንግግሬን በአንድ ትልቅ ኢማም ንግግር እከፍታለሁ። ኢማም ኢብኑል ጀውዚ صاحب كتاب صيد الخاطر أو تلبيس إبليس። ይህ ትልቅ ኢማም ኪታባቸው ላይ ምን ይላሉ? كتبت بأصبعي هاتين 2000 مجلد፣ በእነዚህ ሁለት ጣቶቼ 2000 ሙጀለድ ኪታቦች ጽፌያለሁ። አንድ ሙጀለድ ይህ ማለት ነው። አንድ ሙጀለድ ይባላል። 2000 مجلد፣ 2000 ሙጀለዶች። وتاب على يدي 100,000፣ 100,000፣ 100,000፣ 100,000 ህዝብ እጄ ላይ ከወንጀል ተውበት አድርጓል። አስተግፊሩላህ ብሎ የኔን ዳዕዋ የኔን ጥሪ ሰምቶ ተመልሷል። ወአስለመ على يدي 20,000 يهودي ونصراني፣ 20,000 ክርስቲያንና ነሳራና የሁዳ ከኔ እጅ ላይ እስልምናን ተቀብሏል ይላል። 20,000 የሁዳ ክርስቲያንና ነሳራ ከኔ እጅ ላይ እስልምናን ተቀብሏል። አላሁ አክበር። እኔ እናንተ እጅ ላይ ስንት ሰው እስልምናን ተቀበለ? እኔና አንቺ እጅ፣ በእኔና አንቺ እጅ ስንት መጽሐፍ ተጽፏል? ለኢስላም ያበረከትነው ስጦታ ምንድን ነው? ምንም ነገር የለም ሐቀን። ስለዚህ የዛሬው ትልቅ ርዕስ ምንም የሰራነው ነገር የለም። ሁላችንም በአላህ ፍቃድ እንሰራ ዘንድ ምክንያቶቻችንን መፍትሄ እየሰጠንባቸው እናልፋለን። ሁላችን በአላህ መንገድ ላይ ዳዕዋ ማድረግ አለብን። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲታቸው ላይ ዳዕዋ እንድናደርግ፣ ዳዕዋ ማድረግ፣ ወደ አላህ ለአላህ ዲን መስራት፣ ሰዎችን ወደ አላህ ዲን መጣራት ትልቅ አጂር እንዳለው ይነግሩናል። يقول عليه الصلاة والسلام፣ ነቢያችን ምን ይላሉ? لأن يهدي الله بك رجلا واحدا፣ አላህ እኮ ላንተ አንድን ሰው ወደ ቅናቸው ጎዳና ቢመራልህ خير لك፣ ላንተ የተሻለ ነው። ከምን ነው የሚሻለህ? مما طلعت عليه الشمس፣ ፀሐይ ከወጣችበት ፍጥረት ዓለም፣ ፀሐይ ወጣ በብርሃኗ ከምታደርሰው ፍጥረት ዓለም፣ ያ በንብረትነት ከሚሰጥ አላሁ ስብሓነሁ ወተዓላ ባንተ እጅ አንድን ሰው ወደ ቀጥተኛ ጎዳና ቢመራልህ ይመረጣል ይላሉ። ፀሐይ የት ትወጣለች? አሜሪካ፣ ኤዥያ፣ አውሮፓ፣ አፍሪካ ሁሉም ፍጥረት ዓለም ታዳርሳለች። ያን ሁላ ንብረት ላንተ ከሚሰጥ አንድን ሰው ወደ ቀጥተኛ መንገድ ወደ ትክክለኛው ዲን ብትመራ ላንተ የበለጠ ነው ይላሉ ዓለይሂ ሰላቱ ወሰላም። በአላህ መንገድ መንቀሳቀስ ደረጃው ትልቅ ነው። አላሁም ስብሓነሁ ወተዓላ ወደ እሱ መንገድ ጥሪ የሚያደርጉ ሰዎችን ትልቅ ሙገሳ ያሞግሳቸዋል። ቁርአን ላይ የቁሉ ላህ ንግግሩ ድምፁ ከዚህ ያማረ ማን አለ ይላል። ማን ይሆን ይህ ሰው? ሚመን ዳዓ ኢለላህ፣ ወደ አላህ መንገድ ከተጣራ፣ ወዓሚለ ሳሊሐን፣ መልካምም ከሰራ፣ ወቃለ ኢነኒ ሚነል ሙስሊሚን፣ እኔም ከሙስሊሞች ጀማዓ ነኝ ካለው ሰው የበለጠ ንግግሩ ማን የሚያምራለ ይላል አላህ ስብሓነሁ ወተዓላ። ለዳዕዋ ሲያነሳሳን ነው። يقول ابن القيم عليه رحمة الله፣ ታላቁ ኢማም ኢብኑል ቀይም ምን ይላሉ? ወላ የኩኑ الرجل من أتباع النبي حقا፣ አንድ ሰው እኮ ትክክለኛ የነቢያችን ተከታይ አይሆንም حتى يدعو إلى ما دعا إليه النبي على بصيرة፣ ነቢዩ ስ ሰለም በእውቀት ላይ ሆነው ወደ ተጣሩበት ጎዳና እስካልተጣራ ድረስ የነቢዩ ተከታይ በትክክል ሊባል አይችልም ይላሉ። የነቢዩ የሥራ ዘርፍ ምንድን ነው? ዳዕዋ ነው። የሰው ልጅ ፍጡሩን ከፈጣሪ ጋር ማስተዋወቅ፣ ከጨለማ ወደ ብርሃን ማውጣት፣ ቀጥተኛውን የህይወት ጎዳና ማመላከት፣ ይህ የነቢያችን ስ ሰለም ስራ ነው። ይህን ስራ እሱም ስራው አድርጎ እስካላዘው ድረስ የእሳቸው ተከታይ ለመባል አይበቃም ይላሉ ኢማም እብኑል ቀይም عليه رحمة الله። الدعوة إلى الله شرف هذه الأمة ونسب هذه الأمة። ወደ አላህ መንገድ መጣራት የዚህ ኡማ ድርሻው ነው፣ ልቅናውም ነው። አላህ ስብሓን ወተዓላ ይሄ ኡማ፣ ይሄ ህዝብ፣ ይሄ የነቢዩ ኡመት ከሌላው ትውልድ ከሌላው ህዝብ የበለጠበትን መስፈርት ቁርአን ላይ ገለጸ። የቁሉ ላሁ ተዓላ፣ አላህ ስብሓን ወተዓላ ምን ይላል? ኩንቱም ኸይረ ኡማ፣ እናንተ በላጭ ህዝቦች ሆናችሁ፣ أخرجت للناس፣ ለሰዎች ከተገለጹ ከተሰጡ ሰዎች በላጮች ሆናችሁ። ምንድን ነው ታዲያ የመብለጫችሁ መስፈርት? ተእሙሩነ ቢልማዕሩፍ፣ በመልካም ሰዎችን ታዛላችሁ፣ ወተንሃውነ አኒል ሙንከር፣ ከመጥፎ ትከለክላላችሁ፣ ወቱእሚኑነ ቢላህ፣ በአላህም ታምናላችሁ። ይህ ሚዛኑ ከሌሎች እንድንበልጥ ያደረገን። የቁሉ ልዑለማ هذه الخيرية ليست ذاتية፣ ይህ እኮ ከሌሎች ህዝቦች በላጭ ነው ያስባለን መስፈርት አካላዊ አይደለም። ቁመታችን ትልቅ ስለሆነ ወይ ውበታችን ከባለፉት ህዝቦች ስለተሻለ አይደለም። ወለይሰት ዕርቅያ፣ በዘራችንም አይደለም። ወላኪናሃ ኸይርየቱን ሙስተመደቱ من حمل الأمة لهذه الرسالة المباركة። ይሄ ኡመት ይህን የዲን ልእስላም ሪሳላ ተሸክሞ ለትውልድ ስለሚያደርስ የተሰጠው ክብር ነው፣ የተሰጠው ሽልማት ነው። ይሄ ምነው ከዚህ ወዲያ ነቢይ የለም። እያንዳንዳችን እንደ መልእክተኞች ነን። የረሱል ስ ሰለም መልእክተኛ ነን። እሳቸው የሰጡንን መልእክት ይዘን ለዓለም እናስተላልፋለን። ይህ ነው ከሌሎች ኡመት ከሌሎች ህዝቦች በላጭ እንድንሆን ያደረገ መስፈርት። ስለዚህ ዳዕዋ ማድረግ ዋጅብ ነው። አላህ ስብሓን ወተዓላ ቁርአን ላይ ወልተኩም ሚንኩም ይላል፣ ከመሃሎቻችሁ ህዝቦች ይኑሩ ወደ አላህ ዲን የሚጣሩ ይላል። ዋጅብ ነው። ቁርአን ላይ ደግሞ አምር ትእዛዝ ما لم يأته الصارف ከልካይ ካልመጣበት ዋጅብን ነው የሚያመላክተው። በአላህ መንገድ መጣራት ዋጅብ ነው። ነገር ግን ዛሬ በትክክል መፍትሄ ሰጥቼበት ላልፍ የምፈልገው ነጥብ በአላሁ ስብሓነ ወተዓላ መንገድ ላይ መንቀሳቀስ ከቁርአን ላይ እንዳየን ዋጅብ ነው፣ ግዴታችን ነው መስራት። ነገር ግን ሰዎችን ለዳዕዋ ለምን አትንቀሳቀስም፣ ለኢስላም የሆነ ነገር ለምን አታበረክትም ሲባል የሚያቀርባቸው ምክንያቶች አሉ። የመጀመሪያው ምክንያት ምንድነው? ለስና ዐለ ልዕልም ሊነተሐረከ ሊዲን ላሂ ተዓላ፣ እኛ እውቀት ላይ አይደለንም ለአላህ ዲን እንዳንሰራ ምን እውቀት ኖሮን ነው ይላሉ። ዑለማ ምናሉ? هذا عذر مردود፣ ተቀባይነት የሌለው ምክንያት ነው። ይህ ሸይጣን እንዳትሰራ ለኢስላም የዘረጋብህ መረብ ነው። ነቢያችን ስ ሰለም ለየትኛውም የእውቀት ክፍል ጥሪ ማድረግ እንዳለባቸው ያስተላልፋሉ። የቁሉ ዓለይሂ ሰላቱ ወሰላም በልጉ ዐኒ ወለው አያ፣ ከኔ የሰማችኋትን አንዲትም አንቀጽ ብትሆን አስተላልፏት። እኛ የነቢያችን ስ ሰለም ሐዲት ብዙ ሰምተናል፣ ብዙ ቪሲዲ አዳምጠናል፣ ብዙ መሐደራዎች አዳምጠናል፣ ብዙ መጽሐፎች አንብበናል። ነቢያችን ግን ያሉት አያ አንዲትም አንቀጽ ብትሆን አንዲት ንግግሬም ብትሆን አስተላልፏት ይላሉ። አንተ መንገድ ላይ ሒጃብ ያወለቀችህን እህትህን አስቁመህ እህቴ አላህን ፍሪ፣ የአላህ ቁጣ እያረፈብሽ ነው፣ ሒጃብሽን አስተካኪ ማለት እውቀት አይጠይቅም። ይሄ ለኢስላም መስራት እኮ ነው። መንገድ ላይ ጫት እየቃመ ሲጋራ የሚያጨሰውን ወንድምህን ወንድሜ ጤንነትህንም ዲንህንም ላይ መጥፎ እየሰራህ ነው፣ እባክህ ተው ብሎ መምከር እውቀት አይጠይቅም። ሸይጣን አውቆ የዘረጋብን መረብ ነው ይሄ። ዑለማ ምን ይላሉ? በአላህ የእውቀት ልክ ተጣራ። ها هو أبو بكر يوم أسلم خرج ليدعو الناس إلى الله። አቡበክር رضي الله عنه እንደሰለሙ እስልምና እንደተቀበሉ ዳዕዋ ሊያደርጉ ወጡ። ያኔ ምን እውቀት ነበራቸው? ወደ ነቢዩ ስ ሰለም ላይ የወረዱት ምዕራፎች እንኳ ትንሾች ናቸው። እነ ኢቅራ፣ ሙደሲር፣ ሙዘሚል ትንሽ ምዕራፎች ነው የወረዱት። በዚች ባለች እውቀት ግን ወደ እስልምና ለመጣራት ሰይድና አቡበክር ተንቀሳቀሰና በተወሰኑ ቀናት ውስጥ የጀነት ናቸው የተባሉ አምስት ሙበሸር ቢልጀና የሆኑ ሰዎችን ይዞ መጣ። አምስት ሰሓቦችን ማንን ይዞ ተመለሰ? ዑስማን እብኑ አፋን፣ ረዲየላሁ ዐንሁ፣ ሰዕድ ብን አቢ ወቃስ፣ አብዱራሕማን ብኑ ዐውፍ፣ ጠልሐቱ ብኑ ዑበይድላህ፣ ዙበይር ብኑ ልዓዋም፣ እነዚህን ትላልቅ ሰሓባዎችን ዱንያ ላይ ያሉ የጀነትን የተባሉ ሰሓቦችን ሰይድና አቡበክር ረዲየላሁ ዐንሁ ይዞ ተመለሰ። ወደ ነቢዩ ይዟቸው መጣ። ባለችው እውቀቱ 3-4 ምዕራፍ ነው ከነቢዩ እግር የተማረው። በዚች እውቀቱ ግን ወጣ ለኢስላም ለመስራት፣ ለኢስላም የሆነ ነገር ለማበርከት፣ ሰውን ወደ አላህ ዲን ለመጥራት ወጣ። 5 ሙበሸር ቢልጀና ይዞ ተመለሰ። ይዟቸውም ወደ ነቢዩ ሲመጣ አላህ ስብሓነሁ ወተዓላ ቁርአን አወረደ። فبشر عباد፣ ባሮችን አበስራቸው፣ الذين يستمعون القول فيتبعون أحسنه፣ እነዛ ንግግሮችን ሰምተው ጥሩን የሚከተሉት የሆኑትን ባሮችን አበስራቸው ሲል አላህ ቁርአን አወረደ። ባለህ እውቀት ልክ ለኢስላም መስራት ትችላለህ። በጣም የሚገርማችሁ ባለህ ትንሽ እውቀት ለኢስላም እንዴት መስራት እንደሚቻል የሚገልጽልን ይህ የሚገርም ታሪክ ነው። وذكر ابن إسحاق وأصل القصة عند البخاري፣ ابن إسحاق ዘግቦታል። የታሪኩ ግን መሰረት ቡኻሪ ላይ ነው የተዘገበው። أن النبي صلى الله عليه وسلم لما تمكن في المدينة፣ ነቢያችን صلى الله عليه وسلم መዲና አገር አርፈው ስልጣናቸውን አረጋግተው እንደተቀመጡ بدأ يبعث أصحابه إلى ما حوله من القرى والوديان፣ ሰሓቦቻቸውን ዳዕዋ እንዲያደርጉ መዲና አካባቢ ወደሚገኙ ክልሎች፣ መንደሮች ሰሓቦችን መላክ ጀመሩ። የመዲናን ጉዳይ ካረጋጉ በኋላ ወደ ውጭ ዳዕዋ ለማድረግ ላኩ። يدعوهم إلى الإسلام፣ ወደ እስልምና እንዲጠሯቸው ላኳቸው። فبعث أحد أصحابه إلى وادي النعمان قرب الطائف፣ ጣኢፍ ወደምትባለው ከተማ ጥግ ወደምትገኝ አንዲት መንደር ሰሓባውን ላኩት ዳዕዋ እንዲያደርግላቸው። ይህ ሰሓባ ወደዛች ሀገር ሄደ። እዛች ሀገር ላይ ሲሄድ እነዛ ህዝቦች ከብት ከማርባት ግመል ከመጠበቅ ውስጥ የሚያውቁት ነገር የላቸውም። እነዚህ ገጠሪዎች። ሄደና የአላህ ነብይ እንደተላከ ቁርአንም እንደወረደለት ሰበካቸው፣ ዳዕዋ አደረገ። ሊሰሙት ፈቃደኛ አይደሉም። ሁሉም እምቢ አሉ። ከመሃላቸው ግን በዚህ ዳዕዋ ልቡ የተነካ አንድ አዕራቢ ግመሉን ላይ ተሳፈረና ወደ መዲና መጥቶ የነብዩን ማንነት ለማረጋገጥ ወደ መዲና መጣ። فلما دخل المدينة፣ መዲናም እንደገባ بدأ يصيح قائلا ብሎ መጮህ ጀመረ። أيكم ابن عبد المطلب، أيكم ابن عبد المطلب፣ የዓብዱል ሙጠሊብ ልጅ ማንኛችሁ ናችሁ አለ። ምነው ነቢያችን صلى الله عليه وسلم አባታቸው አብዱላህ በልጅነታቸው ስለሞተ ባሳደጋቸው አያታቸው ስም ነበር የሚጠሩት። አብዱል ሙጠሊብ የአብዱላህ አባት ናቸው። በሳቸው ነበር የሚጠሩት። ስለዚህ የዓብዱል ሙጠሊብ ልጅ የታል? ማን ነው የሚያሳየኝ አለ። فقال له الرجل፣ አንድ ሰሓባ ምን አለው እንዲህ ብሎ ሲጠይቅ إن ابن عبد المطلب في المسجد፣ ነቢዩ صلى الله عليه وسلم ያሉት መስጂድ ውስጥ ነው። اذهب إلى المسجد አለው፣ መስጂድ ውስጥ ሂድ አለው። ይህ ሰሓባ ወደ መስጂድ አመራ። ይዞት የመጣውን ግመል መስጂዱ በር ላይ አሰረና فدخل፣ መስጂድ ውስጥ ገባ። فبدأ يصيح أيكم ابن عبد المطلب፣ ማንኛችሁ ናችሁ እብኑ አብዱል ሙጠሊብ፣ የዓብዱል ሙጠሊብ ልጅ ማንኛችሁ ናችሁ እያለ መጮህ ጀመረ። فقال النبي፣ ነቢያችን صلى الله عليه وسلم አሉት أنا ابن عبد المطلب፣ እኔ ነኝ የዓብዱል ሙጠሊብ ልጅ አሉት። فقال محمد፣ አንተ ነህ እንዴ ሙሐመድ የምትባለው? قال نعم፣ አዎ እኔ ነኝ አሉት ነቢያችን صلى الله عليه وسلم። قال يا ابن عبد المطلب إني سائلك ومغلظ عليك في المسألة فلا تجدن في نفسك علي፣ እኔ ጥያቄ ልጠይቅ ነኝ፣ ጠበቅ አድርጌ ነው የምጠይቀው፣ مغلظ عليك፣ ስለዚህ ነፍስ ውስጥ ብስጭት እንዳታገኝብኝ እንዳትቆጣብኝ ማለት ነው። فقال النبي፣ ነቢያችን ምን አሉ صلى الله عليه وسلم سل عما بدا لك፣ የምትፈልገውን ጠይቅ አሉት። قال يا محمد፣ አንተ ሙሐመድ፣ من رفع السماء፣ ሰማይ እንዲከፍ ያደረገው ማን ነው አለው። قال الله፣ አላህ ነው አሉት። قال ومن بسط الأرض፣ እሺ መሬትንስ እንዲያርጉ ያነጥፍ የዘረጋው ማን ነው? قال النبي الله፣ አላህ ነው አሉት። قال ومن نصب الجبال፣ ተራራዎችንስ የቸከላቸው ማን ነው? قال الله፣ አላህ ነዋ። قال أسألك بالذي رفع السماء وبسط الأرض ونصب الجبال الله بعثك إلينا رسولا። ሰውየው አጠያየቁን ተመልከቱ። ቅድም እነዛን ጥያቄዎች አቀረበና አሁን ደምሮ ጠየቀ። ሰማይም ወደ ላይ ከፍ ባረገው፣ መሬትም ባነጠፋት፣ ተራራዎችም በተከለው ጌታ ስም እጠይቅሃለሁ፣ አላህ ነው እንዲህ ወደኛ የላከ ነብይ አድርጎ? قال النبي፣ ነቢያችን ምን አሉ? اللهم نعم፣ አሁን አላህ ነው የላከኝ። قال أسألك بالذي أرسلك በላከህ ጌታ ስም እንግዳ ጠይቀሃለሁ። الله أمرك أن تأمرنا أن نعبده وحده لا شريك له ونترك ما يعبد آباؤنا። አላህ ነው እንዴ አንተን ያዘዘ እንድታዘን? ምን ብለህ እንድታዘን? እሱን ብቻው እንድንገዛው፣ በእሱ ላይ ማንንም እንዳናሻርክ፣ ካሁን በፊት አባቶቻችን የሚገዟቸውን ሽርክ ጣዖቶችን እንድንተው አላህ ነው እንዴ እዘዛቸው ብሎ ያዘዘህ አላት። قال اللهم نعم፣ አዎ አላህ ነው። قال أسألك بالذي أرسلك በላከህ ጌታ ስም እጠይቅሃለሁ። الله أمرك أن تأمرنا أن نصلي خمس صلوات في اليوم والليلة። በላከህ ጌታ ስም እጠይቅሃለሁ፣ አላህ ነው እንዴ በቀን አምስት ወቅት ሶላት እንድንሰግድ በቀንም በሌትም ያዘዘህ እዘዛቸው ያለ አላህ ነው እንዴ አለ። ነቢያችን ምን አሉ? قال اللهم نعم፣ አዎ አላህ ነው። አስከትሎ የአዕራቢ ጥያቄ ጠየቀ። قال الله أمرك أن نزكي أموالنا، الله أمرك أن نصوم، الله أمرك أن نحج البيت الحرام። አላህ ነው እንዴ ሐጅ እንድናደርግ እዘዛቸው ብሎ ያዘዘ? አላህ ነው እንዴ እንድንጾም እዘዛቸው ያለ? አላህ ነው እንዴ ዘካ እንድንሰጥ እዘዛቸው ያለ? ነቢያችን ምን ይላሉ? وقال النبي اللهم نعم نعم፣ አዎ አላህ ነው ያዘዘኝ። የአዕራቢ ንግግራቸው ልቡ ውስጥ ገባ። قال ምን አለ? أنا ضمام እብኑ ثعلبة፣ እኔ ዲማም እብኑ ثعለባ እባላለሁ። وإني أشهد أن لا إله إلا الله وأنك رسول الله፣ እኔ ከአላህ ውጭ በሐቅ የሚገዙት ጌታ እንደሌለ መሰክራለሁ፣ አንተም መልእክተኛው ለመሆንህ መሰክራለሁ። وسأعمل بهذه الفرائض وأجتنب عما نهيتني منه፣ ከከለከልከኝ መጥፎ ስራዎች ርቃለሁ፣ ካዘዝከኝ ፈርዶችን በተግባር አውላለሁ ብሎ ይሄ አዕራቢ እስልምናን ተቀብሎ ወደ ህዝቡ ወጣ። ነቢዩ ስ ሰለም ይሄ አዕራቢ ወጦ ግመሉን ይዞ ሲሄድ ምን አሉ? إن يصدق ذو العقيصتين يدخل الجنة። ይህ ሰው እውነት ካለ በተናገረው ነገር ላይ በድርጊት ከተገኘ በእርግጥ ጀነት ገባ አሉ ነቢያችን ስ ሰለም። ومضى الرجل حتى قدم إلى قومه። ይህ አዕራቢ ይችን ትንሽ ትምህርት ነው ከነቢዩ የተማረው፣ ትንሽ ቁንጽል እውቀት ነው ያለው። ወደ ህዝቡ ሄደ። فلما أقبلت زوجته ዳዕዋ ሊያረግን ቆርጦ ተነስቷል። ባለቤቱም ወደ እሱ ስትመጣ قال لها إليك عني፣ ከኔ ዞር በይልኝ፣ تبا للات تبا للعزى። የሚያመልኳቸው ላትና ዑዛ የሚባሉ ጣዖታቶች አሉ። እነሱ ባፋቸው ይደፉ ጥፋት ይገባቸዋል። ደነገጠሽ። እነዛ የሚያመልኳቸው ጌታቸው ሲሰደብ ደነገጠች። قالت يا ضمام اتق البرص اتق الجذام፣ አንተ ዲማም ባሌ ሆይ እባክህ ቁምጥናም ፍራ፣ በረስም ፍራ፣ ቆዳህ ይላላጣል፣ እጅህ ይቆማመጣል። ምን ነው እነዚህን ጣዖቶችን ጌታቸውን የሚሳደብ ሰው ቁምጥና የቆዳ መላላጥ እብደት ያገኘዋል ብለው ያስቡ ነበረ። እባክህ ፍራ አለ። ምን አለ ግን ከልቡ ኢማን ገብቶስ ነበር። قال والله إنها لا تضر ولا تنفع፣ በአላህ ይሁንብኝ አይጠቅሙ አይጎዱ። فما زال بها حتى أسلمت። ባለቤቱን እንዲህ እያለ ተውሂድን አስረዳና ዲን አልኢስላም እንድትቀበል አረጋት። ይህ ሰው ቆመ እንዴ እውቀቴ ትንሽ ነው ብሎ ሄደ ወደ አባቱ። ثم أقبل إلى أبيه فقال ለአባቱም ተጠጋና ምን አሉ? يا أبت تبا للات تبا للعزى፣ አንተ አባቴ ሆይ ላትና ዑዛ ጥፋት ይገባቸው ብሎ ተሳደበ። ምነው ሲሳደብ ምንም ጉዳት አለመድረሱን ሲያዩ ለካስ የምንገዛቸው የማይጠቅሙ ጌታዎች ነበሩ ብሎ እስልምና እንዲቀበሉ ፈልጎ ነው። አባትየው ደነገጠና ምን አለ? قال يا ضمام اتق البرص اتق الجذام اتق الجنون፣ እባክህ እብደትን ፍራ፣ እባክህ ቁምጥናን ፍራ፣ ይቆራርጦሃል አለው። قال يا أبت إنها لا تضر ولا تنفع፣ አባቴ ሆይ እነዚህ አይጠቅሙ አይጎዱ። فما زال به حتى أسلم። አባቱን ልክ እንዲህ ያለ ተውሂድን ሲያስረዳ ሲጨቀጭቀው እስልምና እንዲቀበል አደረገው። ባለቤቱና አባቱ እስልምናን እጁ ላይ ተቀበሉ። ثم بدأ يسير في قومه። ይህ ሰው ቁጭ አላለም። ግመሉን እየጋለበ ወደ ህዝቦቹ መሮጥ ጀመረ። يقول ويلكم يا قوم፣ ወዮላችሁ ህዝቦቼ፣ إنهما ما يضران ولا ينفعان፣ እነዚህ ላትና ዑዛ የሚባሉት አይጠቅሙ አይጎዱ። إن الله قد بعث إليكم رسولا፣ አላህ سبحانه وتعالى ወደ እናንተ ነቢይን ልኮላችኋል። وأنزل إليه كتابا፣ ወደ እሱም ቁርአንን መልእክትን አውርዶላችኋል። وإني أشهد أن لا إله إلا الله፣ እኔም ከአላህ ውጭ ሌላ ጌታ እንደሌለ መሰክራለሁ። وأن محمدا رسول الله፣ ነቢዩም መልእክተኛው ስለመሆናቸው መሰክራለሁ።
ህዝቡን ዳዕዋ ማድረግ ጀመረ እየዞረ በግመሉ። የቁል ሙአሪኾች ምን ይላሉ? ፈማ ዛለ የድዑሁም፣ ጥሪውን አላቋረጠም። ሐታ ማ ጋበት الشمس ذلك اليوم፣ የዛች ቀን ፀሐይ አልጠለቀችም። ወፊ ቀውሚሂ አሐዱን ካፊር፣ ከህዝቦች ውስጥ አንድም ካፊር አልነበረም። ሁሉ ለአላሁ ስብሓነሁ ወተዓላ አደረ። ሁሉ ተውሂድን ተቀበለ። ሁሉ በብቸኝነት አላህን ማምለክ ጀመረ። በአንድ ቀን ውስጥ ህዝቡን አስልሞ ታደረ። አላሁ አክበር። ይህ ሰው ምን እውቀት አለው? ከነቢዩ የተማራት ሶላት፣ ዘካ፣ ጾም፣ ሐጅ ይሄ ፈርድ ነው ወይ? 4 ነጥብ። ተውሂድን የተማረው 4 ነጥብ። ወጣ፣ ህዝቡን አሰለመው፣ አገሩን ለአላህ ዲን እንዲያድር አደረገው። እኔ እናንተ ماذا قدمنا لهذا الدين? እውቀት የለንም እያልን እያመካኘን ለኢስላም ሐቂቃ ምንም ያስቀመጥነው ጡብ የለም። ስለዚህ መንቀሳቀስ አለብን። ዑለማ ምን ይላሉ? إن لم تستطع بلسانك فبلسان غيرك። አንተ ዳዕዋ አድርግ ስትባል እውቀት የለኝም ወይም ቆሜ ተነስቼ ሰው ፊት ለመናገር አፍራለሁ ልትል ትችላለህ። ዑለማ ምን አሉልህ? አንተ በአንደበት መጥራት ባትችል በሰው አንደበት ተጣራ፣ በብዕርህ መጥራት ባትችል በሰው ብዕር ተጣራ። ምን ማለቴ ነው? አንተ ተነስተህ ቆመህ በመናገርህ አፌ አይፈታም ብለህ ካፈርክ የሰው ካሴት ገዝተህ ስጥ። ዳዕዋ የሚመጡ ቪሲዲዎችን አውስ። መጽሐፍ በእጅ ብዕር ጽፈህ ዳዕዋ ማድረግ ባትችል የሰው ኪታብ ገዝተህ የተተረጎመ ስጥ። አላሁ አክበር። ቀላል ነው። በአንደበትህ ባትችል በሰው አንደበት ተጣራ፣ በብዕርህ ባትችል በሰው ብዕር ተጣራ። አንድ ታሪክ ላይ ሳነብ ወላሂ ልቤን ነካው። ስለ አንዲት ሴት ናት። እህቶቼ ልብ ብላችሁ ስሙን። ሁላችን ለኢስላም መስራት እንደምንችል እዚህ ነጥብ ላይ እንረዳለን። እቺ ሴት ሰውየው ታሪኩን ሲተርክልን ፈረንሳይ የፈረንሳዊ ትልቅ ምሁር ነው። መዲና አገር ላይ ሸረፈህ አላህ ወረዓህ መዲና ላይ ለሽልማት ይጠራል። ይህ ሰው መዲና አገር ይጠራል፣ ሄደ ለመሸለም። እዛም ሽልማት ስነ ስርዓቱ እንዳለቀ ሰዎች እያመጡ ሀዲያ ሰጡት። ካፊር ነው ሰውየው፣ ለሽልማት ለሆነ ጉዳይ ተጠርቶ ነው። ሽልማት ሀዲያ ከሰጡት ውስጥ አንዲት ሴት ነበረች። ሙሉ ኒቃብ ያረገች ሴት ናት፣ ምንም የማይታይ ሴት ይላል ሰውየው ሲናገር። አመጣችና በእንግሊዘኛ የተተረጎመ ቁርአን ሰጣኝ ሄደች ይላል። አላህ ሴቶቻችን በትክክል ሂጃቦች የሚጠብቁ አላህ ያደርጋቸው። ምንም የማይታይ ሴት ናት። መጣችና በእንግሊዘኛ የተተረጎመ መጽሐፍ ሰጣኝ ሄደች። ይህን መጽሐፍ ይዤ መጣውና የቁሉ ፈጀዐልቱሁ በይነ الهዳያ፣ ከተሰጡኝ ስጦታዎች ጋር አምጥቼ ቤት ያስቀመጥኩት። ወመዳ على هذه الهدية 20 عاما፣ 20 ዓመት ይሄን ሀዲያ ሳላየው አለፈ ይላል። በእንግሊዘኛ የተተረጎመ ቁርአን ትርጉም ነው። ከላይብረሪ ውስጥ ወስጄ መሃል ላይ አስቀምጬዋለሁ። ከ20 ዓመት በኋላ ስራ ጡረታ እንደወጣው ይላል ሰውየው ሲናገር፣ ገባውና library ውስጥ ያሉትን መጽሐፍ ሳገላብጥ አይኔ ከዚህ መጽሐፍ ላይ አረፈ። 20 ዓመት ተመልሼ መዲና ላይ የተሰጡትን ስጦታዎችን ማስታወስ ጀመርኩ። ገለጥኩት ይህን መጽሐፍ ከታች ስገልጠው ቁል ሁወ አላሁ አሐድ ሱረቱ ኢኽላስን ከፈትኩት። ቁል በል አላሁ አሐድ፣ አላህ አንድና ብቸኛ ነው። አላሁ ሰመድ፣ አላህ የሁሉም መጠጊያ ነው። ለም የሊድ ወለም ይውለድ፣ አልተወለደም አልወለደም፣ ፊትም ለወደፊትም። ወለም የኩን ለሁ፣ ለሱም የለውም፣ ኩፉወን ቢጤ አሐድ፣ አንድም ቢጤ ለአላህ የለውም። የቁል ፈሀዘት ልመዓኒ ቀልቢ፣ የዚህ አንቀጽ ትርጉም አንድ ሶስት ነው እያልኩ ከምገዛው ጌታዬ ጋር ሳነጻጽረው ልቤን ነካው አንቀጹ አለ። ከዛም ተመለስኩና ወደ ላይ ከፈትኩት ሱራውን፣ ሱረቱል ፋቲሃ ከፈትኩና ሳነበው አልሐምዱሊላህ ረቢል ዓለሚን፣ በጣም ልቤን ነካው። ወወቀዐ ሑቡ ልኢስላም ፊ ቀልቢ፣ የእስልምና ፍቅር ውስጤ ማበብ ጀመራል። ወዲያውን ወጣውና አካባቢው የሚገኙ እስላማዊ ድርጅቶች ሄድኩና እስልምና መቀበል እፈልጋለሁ አልኳቸው። ምንድነው መስፈርቱ ስላቸው፣ እንደ ካፊሩ እንደ ነሷራው የነፍስ አባት ሄደህ ተናዘዝ የሚባል የለም። ኢስላም ላይ የነፍስ አባት የለም። ወንጀልህ ለአላህ ነው ያ ረብ ማሬ ብለህ የምትማረው። ምነው አሁን በተጨባጭ አንዳንድ ዜናዎች information ስንሰማ እነዚህ የነፍስ አባቶች በተለይ አሜሪካ ውስጥ ለአሜሪካ ፖሊሶች የ information አቀባይ ሆነዋል። እንዴት እንደሆነ ታውቃላችሁ? ሰውዬ ወንጀል ይሰራና ይሄድና የነፍስ አባቱ ጋር አባ ሆይ እንዲህ ወንጀል ሰርቼ እንዲያምጫለሁ እባክዎት ይቅር ይበሉኝ ይላቸዋል። አባ ደግሞ ይሄዱና ለሲአይኤ ድርጅት ይሄ ሰው እንዲህ አይነት ግድያ ፈጽሟል ያዙት ይላል። ሰውየው በበነጋው ቤተክርስቲያን ሳይሆን እስር ቤት ውስጥ ነው ያለው። ኢስላም ውስጥ እንዲህ አይነት ነገር የለም። ወደ አላህ ነው የምትመለሰው። ወኢኒ ለገፋር፣ እኔ መሐሪ ነኝ ብሏል። ወደ አላህ ነው የምትመለሰው። ይህ ሰው ከደ እስልምና እንዴት ልቀበላል? ታጠብ፣ ሻሃዳ አድርግ። አራት ነጥብ። ሻሃዳ አደረገ፣ ገላውን ታጠበ፣ ሻሃዳ አደረገ፣ ኢስላምን ተቀበለ። ኢስላም ቀላል ገር ዲን ነው። ከዛሳ ተቀመጠ እንዴ? ላ፣ ዳዕዋ ሊያደርግ ተንቀሳቀሰ። በምን እውቀቱ አትሉኝም ወንድሞቼ? ምን እንዳደረገ ታውቃላችሁ? እዛ መርከዝ ላይ የሚገኘውን መጽሐፍ፣ ካሴቶች፣ ፓምፍሌቶች፣ ብሮሾሮች እንዳለ ይዞ ወጣ። ድቃቃ መጽሐፎች፣ ካሴቶች ፈረንሳይ ሀገር ዋና ከተማ ላይ በጠረጴዛ ነጥፈው አውራ ጎዳናው ላይ ዋናው ላይ ህዝቡ የሚያከብረውና የሚያደንቀው ምሁር ስለነበረ ልክ እሱን ቆሞ ሲያዩት ምን ነካው እያሉ ፈርምልኝ ሊሉት ወደሱ መጡ። ታዋቂ ምሁር ስለነበር ይመጣና ለእያንዳንዱ ይፈርምላቸው ነበር። ለአንዱ ይፈርምለትና አንድ ካሴት፣ ለሌላኛው ይፈርምለትና አንድ pamphlet፣ ለሌላው ይፈርምና አንድ መጽሐፍ። ዳዕዋ ጀመረ። በዚች ባለችው እውቀት ምንም ስለ ኢስላም እውቀት የለው፣ ግን ለኢስላም መስራት እንደሚችል ያምናል። يقول ምን ይላሉ እሱን የሚያውቁት ሰዎች? دخل الإسلام على يد هذا الرجل ما يزيد على 200 رجل وامرأة في عام واحد። በአንድ አመት ውስጥ በዚህ ሰው እጅ 200 ሴትና ወንድ እስልምናን ተቀበሉ። አላሁ አክበር። ይህ ምንም እውቀት የሌለው ሰው ባለችው ትንሽ እውቀት ወጣና ለኢስላም ሰራ። በአመት ውስጥ አላህ በእጁ 200 ሰው እስልምና እንዲቀበል አደረገው። ግን ይህ ሁላ ስራ ይህ ሁላ አጅር ማን ሚዛን ላይ የሚቀመጥ ይመስላችኋል? አላ ዛከ ምርአት ሳሊሓ፣ በዛች ደግ ሴት ነው። ለኢስላም ምን አበረከተች? እንግሊዘኛ ትርጉም መጽሐፍ ብቻ ላይ ሰጠው ሄደች። ይህ ሰው ከ20 ዓመት በኋላ 200 ሰው በእጁ በእስልምና ውስጥ አስገባ። ይሄን ሰውዬ ጨምሮ እነዛ 200 ሰዎች ሚዛኑ ሐሰና ማን ጋር ነው የሚሆነው? ከዚች ሴት ላይ ነው። 200 ሰውሳ ሚዛኑ ጋር ማን ነው የሚቀመጠው? ከዚህ ሰውዬ ሚዛን ላይ ነው። ተግባባን? ስለዚህ ለኢስላም አንተ በአንደበትህ ባትጣራ በሰው አንደበት ተጣራ። እሺ፣ በብዕር ባትጣራ በሰው ብዕር ተጣራ። መጽሐፍ ገዝተህ ስጥ፣ VCD አውሳቸው ለጎረቤት። ወላሂ አላህ ሊመራልህ ይችላል አንተ ሳታውቀው። ለኢስላም ለመስራት እውቀት መስፈርት አይደለም። በተለይ እነዚህ ካሴት መጽሐፍ የሚባሉት ወላሂ ሐቂቀተን ትልቅ ተጽዕኖ ይፈጥራሉ። አንዲት ከአላህ መንገድ ርቃ የነበረች ሴት እንዴት እንደተወበተች ስትናገር ምን ትላለች? በጣም ከአላህ መንገድ የሸሸውና በፈረንጅ ሙዚቃ ያበድኩ የከነፍኩ ነበርኩ ትላለች። የታዋቂ እንግሊዘኛ ሙዚቃዎች ቤቴ ሞልቶታል። አንዴ ትላለች ለሆነ ጉዳይ ቢሮ ለማስፈጸም መኪናዬን አስነስቼ ሄድኩና ቢሮው ጋር እንደደረስኩ መኪናዬን አቁሜ ስወርድ እግሬ ድምጽ ከሚያሰማ ቀጨጭ ብሎ ድምጽ ካሰማ ዕቃ ላይ አረፈ ትላለች። ጎንበስ ብዬ ሳነሳው ነጭ ድፍን ካሴት ነው፣ ጽሁፍ የለው። ምን አልኩ ለራሴ ከምወዳቸው የእንግሊዘኛ ዘፋኞች ውስጥ ያንዷ ይሆናል ብዬ በጉጉት አነሳውና ቦርሳዬ ውስጥ ጨምሬ ቢሮ ገባው። ከቢሮ ወጣው፣ ቤቴ እንደተመለሱ ልብሴን ቀያየርኩና ቁጭ ብዬ ጓጉቼ ሙዚቃ ለመስማት ስከፍተው ሌላ ነገር ተፈጠረ ትላለች። ያ ካሴት ውስጥ ግን ስለ ሞት የተሰጠ ዳዕዋ ነበር። ስለ መጨረሻው የሰው ልጅ ጉዞ፣ ሁሉን የሰው ልጅ የሚያዳርሰው ስለሆነ ሞት የተሰጠ ወዓዝ ነበር። ያ ካሴት ልቤን አነቃነቀው። ጉንጮቼ በእንባ ራሱ። ከአላህ ምን ያህል እንደራቅኩ ተሰማኝ። ወደ አላህም ተውበት አድርጌ ትላለች ታሪኳን ስትናገር፣ ዛሬ በአላህ መንገድ ላይ ዳዕዋ ማደርግ ከዳዕዋ ግሩፖች ሴቶች እህቶች ጋር እገኛለሁ ትላለች። አንተ ካሴት ስጥ። ይህ ወድቆ ያገኘችው ካሴት እንደ ለወጣት። እሺ አክብረ ስጦታ ብትሰጣት እህቴ ይህን ካሴት አዳምጪው፣ አባቶች ይህን ካሴት አዳምጠው ልባቸውን ትገዛዋለህ። ስለዚህ በአንደበትህ መጥራት ባችል በሰው አንደበት ተጣራ። የመጀመሪያው ዑዝር እንግዲህ ዘግተናል። ሁላችን ዳዒ መሆን እንችላለን። ባለህ የእውቀት ልክ ወደ ኢስላም መጣራት ትችላለህ። ኢስላም እውቀት ያስፈልግሃል የሚልህ እውቀት የሚያስፈልግበት ቦታ ላይ ብቻ ነው። አላ በሲራ ያለው ቁርአኑ እውቀት የሚያስፈልግበት ፈትዋ ላይ ዘለህ አትግባ። ተግባባ? አንተ ማይመለከት ፈትዋ አትስጥ። ባለች የእውቀት መጠን ግን ወደ ኢስላም ተጣራ፣ ለኢስላም አበርክት። ከፍ ያለ እውቀት ነገር ሲጠየቅ የዑለሞች የመሻይኾች ነው፣ ዑለሞቻችን ጠይቃለን ማለት ይገባሃል። እንግዲህ የመጀመሪያው ዑዝርን ዘግተናል። ዒልም የለህም፣ ነዓም ባለህ እውቀት ልክ ተጣራ።
እሺ ተነስተ መጣራት ወኔው የለህም፣ በሰው አንደበት ተጣራ፣ ካሴት ገዝተህ መጽሐፍ ገዝተህ ስጥ። የመጀመሪያውን የሸይጣን መረባውን በጣጥሰነዋል ኢንሻአላህ። ሁለተኛው ምንድነው? ሰዎች ምክንያት አድርገው የሚያቀርቡት ነሕኑ አስሓቡል መዓሲ፣ የወንጀል ባለቤቶች ነን። ለአላህ ዲን እንዴት ብለን እንሰራለን? እኔ ሳልጠራ እኔ ሳልጠሃራ እንዴት ነው ሰዎችን ወደ አላህ ዲን የምጠራው የሚል ፈሊጥ ነው። ይህ يقول علماء هذا عذر مردود፣ ተቀባይነት የሌለው ይሄ ምክንያት ነው። ምነው ነቢያችን ሰለላሁ ዐለይሂ ወሰለም ሐዲሳቸው ላይ ለማንም በር አልከፈቱም። ሁሉም ሰው ወንጀለኛ እንደሆነ ይገልጻሉ። يقول عليه الصلاة والسلام كل بني آدم خطاء፣ እያንዳንዱ የአደም ልጅ ተሳሳች ነው። ግን ከተሳሳቾቹ ማን ነው ጥሩ? ወኸይሩ الخطائين التوابون፣ ከተሳሳቾቹ ውስጥ የተሻለው ማን ነው? ወደ አላህ Subhanahu Wa Ta'ala የሚመለሱት። ኸጣ የሚለው ቃል ሲፈስሩት ብዙ ጊዜ ሰዎች ሲሳሳቱ ያሉ። ኸጣ የሚለው ሚን አውዛን المبالغة ነው። على وزن فعال ነው የመጣው። ኸጣ ፈዓል ነው ወዝኑ፣ ሚን አውዛን المبالغة ነው። በጣም ተሳሳች ነው ማለት ነው እንጂ የአደም ልጅ እኮ ተሳሳች ነው ማለት አይደለም። በጣም ደንበር ያለፈ ተሳሳች ነው ማለት ነው። ግን ከነዚህ ተሳሳቾች ቶሎ የሚመለሰው ነው የተሻለው። ስለዚህ ዑለማ ምን ይላሉ? ወንጀለኛ ነህ፣ ነዓም ላ ተዚድ ተቅሲረን على ተቅሲሪክ። ኢዘን ወንጀል ላይ ወንጀል አትጨምራ፣ ወንጀለኛ ነህ። ከዛም ከአላህ ዳዕዋ ርቀህ ጨለማ ላይ ጨለማ ነው የምትሆነው። ወንጀለኛ ነህ፣ ነዓም ለአላህ ዲን ስራ፣ አላህ ያጠራሃል በዳዕዋው በረካ። انظر إلى قصة أبي محجن الثقفي። የአቡ ምሕጀን الثقفي ታሪክ ብናይ ወላሂ ለአላህ ዲን በመስራት ራሳችን ማዳን እንደምንችል እንረዳለን። ታሪኩ እንዴት ነው? እስኪ ተከታተሉኝ። አቡ ምሕጀን አልተቀፊ 9ኛው ሂጅሪያ ላይ ተቂፍ ከሚባሉ ጎሳዎች ጋር እስልምናን የተቀበለ ታላቅ ሰሐቢይ ነው። አቡ ምሕጀን ካነ ሹጃዓን በጠላ፣ ትልቅ ሹጃ ጀግና ነበር። ጦር ሜዳ ላይ ያየ ሁሉ የሚመልስ ሰው የለም። ከዚህ ትልቅነቱ ጋር ግን አንድ ደካማ ጎን አለበት። ምን እንደሆነ ታውቃላችሁ? ይህ ሰው አንዳንዴ መጠጥ ያሸንፈዋል። መጠጥ ይጠጣ ነበር። ጀግና ሰሐባ ነው። መጠጥ ላይ ግን ይንበረከክ ነበር። በዚህ ሐሉ እያለ ጂሃድን አልተወም። ሙስሊሞቹ ባለፈው ሰዓድ ብን አቢ ወቃስ ካሴት ላይ እንደተመለከትነው ነልቀል አሒባ የሚለው ላይ ቃዲሲያ ጦርነት ሙስሊሞች ፋርሶች ሙስሊሞችን ለማጥቃት እንደዘመቱ ሲነገር ሙስሊሞች ለመከላከል ወደ ቃዲሲያ የጦር አውድማ ይሄዳሉ። አብሯቸው ከሄደው ውስጥ አቡ ምሕጀን አንዱ ነው። አቡ ምሕጀን ወደዚህ ጦርነት አብሮ ሄደ። ከዛም ቃዲሲያ ላይ ሰራዊት ዝግጅት እያደረገ እያለ መጠጥ ጠጣ። አሁን ሰዓድ ብን አቢ ወቃስ ሰው ሀገር ላይ ሐድ አላቆምበትም ብለው አሰሩት አቡ ምሕጀንን። فبدأت القتال ከዛም ፋርሶችና ሙስሊሞች ጦርነት ተጀመረ። واصطدمت الفئتان ሁለቱ ግሩፕ ተላተመ። وقعقعت السيوف ሰይፎች ተፋጩ። አቡ ምሕጀን ያ የጂሃድ ፍቅር ያለው ትልቅ ሰሐባ እስር ቤት ውስጥ ነው ይሄን ድምጽ ሰማ፣ ማልቀስ ጀመረ። ምን አለ አቡ ምሕጀን? ግጥም መግጠም ጀመረ። كفى حزنا أن تلتقي الخيل بالقنا وأترك مشدودا على وثاقيا። ከእዝነት በኩል ይሄ ይብቃኝ። ጦርነት ተጀምሮ ሙስሊሙ በአላህ መንገድ እየታገለ እኔ ሰንሰለቴ ውስጥ ታስሬ መቀመጤ ከማሳዘን በኩል ይሄ ይብቃ አለ። ከዛም ግጥም እየገጠመ ለአላህ ቃል ገባ። ምን አለ? ወሊላሂ عهد لا أخيس بعهده لئن فرجت ألا أزور الحوانيا። ለአላህ ቃል እገባለሁ ማላጥፈው ቃል ኪዳን ከዚህ ካለሁበት አላህ ያውጣኝና ከዚህ እስር ቤት ለመሳተፍ ጦርነት ያብቃኝ እንጂ ሁለተኛ መጠጥ ቤት በር ለማረግጥም አለ። ከዛም እያለቀሰ እያለ ዘበኛውን ሄዶ አስወጣኝ ቢለው ዘበኛው ላ አንተ መጠጥ ጠጥተህ ስለታሰርክ አትፈታም አለው። የአላህ ቀደር ሆነና የሰዓድ ብን አቢ ወቃስ ባለቤት የጦሩ ዋናው ጀነራል መሪው ሰዓድ የሱ ባለቤት በእስር ቤቱ ጥግ ታልፋለች። ጠራት። አንቺ የሰዓድ ባለቤት ሆይ ኸይርን ነገር ልጠቁምሽ ታግዥኛለሽ አላት። ምንድነው እሱ አለች። እሱ አለችው። እሱ ምን አላት? ሰዓድ እንደሚታወቀው እግሩን ተመቶ እግሩ ታሞ ስለነበር ከፍ ካለ ቦታ ላይ ሆኖ ነበር ጦርነቱ የሚመራው። ፈረሱን አስሯት ትቷት ነው ሄደ። ምን አለ? የሰዓድን ፈረስን በልቃን ስጭኝ፣ በልቃ ነው የምትባል፣ የሰዓድን ሰይፍ ስጭኝ፣ ፍችኝ እባክሽን፣ ጦርነት ተዋግቼ ልምጣና አላህ በኸይር ከመለሰኝ እጄን ዙሬ ሰንሰለት ውስጥ ጨምራል እባክሽ አላት። አላህ Subhanahu Wa Ta'ala እንዲሳተፍ ስለፈቀደ እሷ ልቧን አራራለት፣ ፈታችው።
አቡ ሚሕጀን ፊቱን ጨነበለና በጭንብል ይህን የሰዓድ ፈረስ ይዞ ወጣ። ገባና ተረማመሰው። ሰዓድ ከላይ ሆኖ ጦርነቱን ሲያይ አንድ የጦረኛ ያህል ከቀኝ ከግራ የሚያተረማምስ መላይካም የወረደ መሰለው። ተገረመና ጓደኞችን ጠርቶ ይህ ሰው ማን ነው? አቡ ሚሕጀንን አስሬው ባልመጣ ኖሮ አቡ ሚሕጀን ነው ባልኩ ነበር። ፈረሴን በልቃ እንደሞ አስሬያት ባልመጣ ኖሮ ፈረሴ ናት ባልኩ ነበር አለ ሰዓድ። ጓደኞቹ ምን አሉት? ነዓም እሱ አቡ ሚሕጀን ነው፣ የሚጋልባትም ያንተን ፈረስ ነው አለ። ሰዓድ ብን አቢ ወቃስ በጣም አለቀሰ። ይህ እንዲህ አይነት ጀግና የአላህ ባሪያ መጠጥ ላይ ሲንበረከክ በጣም አለቀሰ ሰዓድ። ከዛም ጦርነቱ ሙስሊሞች በድል አሸነፉ። አቡ ሚሕጀን ፈረሱን እየጋለበ መጥቶ እስር ቤት ላይ አስቀመጠና እስር ቤት ውስጥ ገብቶ እጁን ሰንሰለት ውስጥ ጨምሮ ማልቀስ ጀመረ። ሰዓድ ብን አቢ ወቃስ ልቡ ተነክቶ መጣና ምን አለው? ወላሂ አርጁ አን ላ አጅሉደከ ባዕደ ልየውሚ አበዳ፣ በአላህ ይሁንብኝ ከአላህ ተስፋ አደርጋለሁ አልገርፍህም ሁለተኛ ብያለሁ። አቡ ሚሕጀን እያለቀሰ ምን አለ? ወቃለ ወኢኒ ወላሂ ላ አሽረቡ ልኸምረ ባዕደ ልየውሚ አበደን፣ እኔም በአላህ ይሁንብኝ ከዚህ በኋላ መጠጥ ምትባል አልነካም። አቡ ሚሕጀን ረዲየላሁ ዐንሁ መጠጥ ተወ። ኢነሃ በረከቱ ተሐሩክ ሊዲንላህ፣ ይህ ለአላህ ዲን በመንቀሳቀስ የሚገኝ ትሩፋት ነው። አንተ ዳዕዋ ላይ ስትኖር፣ ለኢስላም ስትሰራ፣ ጅሃድ ላይ ስትውል ራስክን ነው የምትጠብቀው። አላህም ስብሓነ ወተዓላ ቁርአን ላይ ምን ይላል? الذين جاهدوا فينا፣ እነዛ በእኛ መንገድ የሚታገሉት ለነህዲየነሁም ሱቡለና፣ ቀጥተኛ ጎዳናውን እንመራቸዋለን። ወኢነ አላህ ለመዐል ሙሕሲኒን፣ አላህ እኮ ከመልካም ካሳማሪዎች ጋር ነውና። ይህ ለአላህ ዲን ስትሰራ አላህ ጎዳናውን ይመራሃል። ከአላህ ዲን ለአላህ ዲን ከመስራት ከወንጀልህ ጋር ከራቅ ጨለማ ላይ ጨለማ ጥፋት ላይ ነው የምትሆነው። ወንጀለኛ ነህ፣ ነዓም ተንቀሳቀስ፣ ስራ። ለኢስላም ስትሰራ ስትንቀሳቀስ አላህ በዳዕዋው በረካ ያጥብሃል፣ ከወንጀል ያጸዳሃል። ዑለሞች አባቶቻችን ሲናገሩ ደስ የሚል አባባል ይናገር ምን ይላሉ? ልብስ ስታጥቡ መጀመሪያ የሚነጻው እጃችሁ ነው ይላሉ፣ ከልብሱ በፊት። አንተ ዳዕዋ ስትሰጥ መጀመሪያ አንተ ነው የምትጠቀመው። ለአላህ ዲን ሲሰራ አንተ ነው እየጸዳህ የምትሄደው። ስለዚህ ሁለተኛ ዑዝር ተቀባይነት የለውም። ወንጀለኛ ነኝ፣ ነዓም እኔም አንተም ሁላችን ወንጀለኛ ነን፣ ግን ለአላህ ዲን እንስራ። አላህ በዳዕዋው በረካ ይጠብቀን ዘንድ ኢንሻአላህ። ሶስተኛው ሰዎች ለኢስላም ከመስራት የሚያግዳቸው ወይም የሚያቀርቡት ምክንያት ምንድነው? ሲገሩ ሲን፣ ለጋ ነኝ ብሎ ማሰብ፣ ለኢስላም ለመስራት ገና ልጅ ነኝ ብሎ ማሰብ፣ ለኢስላም መስራት የመሻይኾች የዑለማዎች ኃላፊነት እንደሆነ ማሰብ፣ ትንሽ ነኝ ብሎ ማሰብ ነው። ነገር ግን የሰሐባ ልጆችን የተመለከትን እንደሆን ከኛ ጋር ሰፊ ልዩነት እናስተውላለን። በጣም የሚገርመው ሐዲስ ከማ ፊ الصحيحين ቡኻሪና ሙስሊም ላይ እንደተዘገበው يقول عبد الرحمن بن عوف፣ عبد الرحمن بن عوف ምን ይላል? بينما وقفت في الصف في غزوة بدر፣ غزوة بدر ላይ ሙስሊሞች ለመጀመሪያ ጊዜ ከቁረይሾች ከካፊሮች ከሙሽሪኮች ጋር ያደረጉት የመጀመሪያ ጦርነት ነው። ሙስሊሞች በቁጥር ትንሽ ናቸው፣ ካፊሮች በጣም ብዙ ናቸው። በዚህ ጦርነት ላይ فبينما أنا وقفت في الصف في غزوة بدر፣ ሶፍ ላይ ቆሜ ካፊሮች ጋር ፊት ለፊት ተፋጥጬ እያለ فإذا بيميني وشمالي فتيان፣ ከበስተቀኝና ከበስተግራዬ ሁለት ለጋ ህፃናቶች አሉ። ያለውበትም ማመን ተሳነኝ ይላል። እኔ ከዚህ ጦርነት ፍልሚያ ላይ ጀግና ሰሃቦች ጥግ አለው ብዬ እያሰብ ሁለት ለጋ ህፃናቶች ናቸው። فإذا أحدهم يغمزني سرا من صاحبه፣ ከበስተቀኝ ያለው ከግራዬ ያለው እንዳይሰማው አድርጎ ቀስ አድርጎ ጎተት አደረገኝ። يقول يا عم፣ አጎቴ ወይ አለኝ፣ أتعرف أبا جهل፣ አቡ ጀህልን ታውቀዋለህ እንዴ አለኝ። አቡ ጀህል ማለት የዚህ ኡማ ፊርዓውን የተባለው ነው። ነቢዩ ስ ሰለም በጣም ያስቸግራቸው ለስደት ካበቃቸው ከቁረይሽ መጥፎ መሳፍንቶች ውስጥ አንዱ ነው። ታውቀዋለህ እንዴ እሱን አለኝ። قلت ماذا تصنع به يا ابن أخي من أبي جهل፣ አንተ የወንድሜ ልጅ ደግሞ አቡ ጀህልን አንተ ለምን ፈለግከው? ምን ልትሰራ ፈለግክ አልኩት። በጣም ገረመኝ የመለሰው መልስ። قال سمعت أنه يسب رسول الله፣ ነቢያችን ስ ሰለም ይሰድባቸዋል የሚባል ዜና ደርሶኛል። ولقد عاهدت الله إن أنا أرى أبا جهل أن أقتله أو أموت دونه፣ ለአላህ እኮ ቃል ገብቻለሁ፣ አላህ አቡ ጀህልን ፊት ለፊት ያሳየኝ እንጂ እሱን ልገለው ወይም ፊት ለፊቱ ልሰዋ ብዬ ለአላህ ቃል ገብቻለሁ፣ አሳየኝ ነው ምልህ አለኝ። ደነገጥኩ፣ ገረመኝ አለ አብዱራህማን ብን ዐውፍ። وإذا بالآخر يغمضني سرا من صاحبه፣ ከበስተግራዬ ያለው ደግሞ ከበስተቀኝ ያለው እንዳይሰማ አድርጎ ቀስ አድርጎ ልብሴን ሳበው። ዞር አልኩት። فقلت ምን ፈልገህ ነው አንተ ወንድሜ ስለው፣ يا عم أتعرف أبا جهل፣ አቡ ጀህልን ታውቀዋለህ እንዲህ አለኝ። እንዴ ተገረምኩና فقلت ماذا تصنع به يا ابن أخي من أبي جهل፣ አንተ ደግሞ አቡ ጀህል ምን ልትሰራው ፈልገህ ነው አልኩት። قال ምን አለኝ፣ سمعت أنه يسب رسول الله፣ ነቢያችንን ይሰድባቸዋል የሚባል ወሬ ደርሶኝ ነው አለ። ይሄ ለጋ ሕፃን። ولقد عاهدت الله፣ እኔ አላህን ቃል ገብቻለሁ፣ إن أنا أرى أبا جهل ألا يفارق سوادي سواده حتى يموت أعجل منا። ለአላህ ቃል ገብቻለሁ አቡ ጀህልን አላህ ፊት ለፊት ያሳየኝ እንጂ ሰይፌ ከሰይፉ አይለያይም ከሁለታችን አጀሉ የቀደመው እስኪያልፍ ድረስ። አብዱራህማን ብኑ ዐውፍ በጣም ተገረምኩ አለ። ከነዚህ ልጆች ጥግ መሆኔ አኮራኝ አለ። ከነዚህ ረጁለይን በል በጠለይን የሚገርሙ ህፃናቶች። ከዛም ሁለቶችን አቡ ጀህልን ያለበትን ቦታ ጠቆምኳቸው። ከፊት ለፊት አዩት። እየሮጡ ሄዱና ሰይፋቸውን ድቃቃ ድቃቃ ሰይፍ ሄደዋል። ወስደው ሆዱ ውስጥ ጨመሩት፣ ወጉት። አቡ ጀህልን የዚህን ኡማ ፊርዓውን ለመጀመሪያ ጊዜ ያቆሰሉት ፍጻሜው ሌላ ሰሐባ ይሁን እንጂ እነዚህ ሁለት ለጋ ህፃናት ናቸው። ሆዱን ወጉት። ሩጠው ተመለሱና ወደ ማን? ወደ ነቢያችን ሰለላሁ ዐለይሂ ወሰለም ወደ ረሱል ትመጡና ምን አሉ? እኔ ገደልኩት፣ እኔ ገደልኩት። እሳቸው ፊት ቀርበው ተፎካከሩ። ነቢያችን ሐኪም ጥበበኛ አይደሉ? እስኪ ሰይፋችሁን አሳዩኝ አሉ። ሁለቱም ሰይፋቸውን ሲያወጡ ሁለቱም ጋር ደም አለ። አይ ሁለታችሁን የገደላችሁት ሁለታችሁም ጀግና ናችሁ አላቸው። ለኢስላም ለመስራት እድሜ አይወስነው። እነዚህ ለጋይ ሰሐባ ህፃናቶች የዚህን ኡማ ዋናውን የነቢዩን ጠላት ለመጀመሪያ ጊዜ ያቆሰሉት በል የገደሉት እነዚህ ህፃናቶች ናቸው። እድሜ ለኢስላም ለመስራት አይወስነው። እንዲህ አይነት ጀግና ህፃናቶች አሁንም ፍልስጤን ምድር ላይ ይገኛሉ። ድንጋን በድንጋይ ታንክ የሚያቆሙ ለን ተሙር ይሉታል፣ አታልፋትም ድንጋይ ይዘው። አላሁ አክበር። ከዚህም አልፎ መሳሪያ ይዞ የሚመጣባቸውን ይሁዳ በድንጋይ እያስፈራሩ ያሯሩጡታል። አንዳንድ ምሁራኖች እንደሚሉት የፍልስጤሞች ድንጋይ ለእስራኤሎች ከጥይታቸው በላይ ያስፈራቸዋል ይላሉ። ድንጋይ ይዞ መሳሪያ ያዘውን ያባሯል። አላሁ አክበር። ኢዘን ለኢስላም ለመስራት እድሜ አይወስነው። አንተ በየትኛውም የእድሜ ተጨባጭ ሁን ለኢስላም ማበርከት ትችላለህ። የቁርአንን አስተምህሮት የወሰድን እንደሆን ይህን ነው የምናገኘው። አላህ Subhanahu Wa Ta'ala ቁርአን ላይ ካሉ 114 ምዕራፎች ውስጥ አንዱን ሱረቱል ካህፍ ብሎ ሰየመው። የዋሻው ምዕራፍ አለው። ይህ ዋሻ ምንድነው ክብሩ? እዚህ ዋሻ ውስጥ ያረፉ ወጣቶች ነበሩ። በዲናቸው ሸሽተው እዛ ዋሻ ውስጥ ገብተው ለመሸሸግ በአላህ ዲን አምልጠው እዛ ዋሻ ውስጥ ገቡ። አላህ እዛ ውስጥ እንቅልፍ ጣለባቸውና 309 ዓመት አስተኛቸው። እነሱ በተኙበት ዋሻ አላህ ምዕራፉን ሰየመው። أم حسبت أن أصحاب الكهف والرقيم كانوا من آياتنا عجبا እያለ ስለነዚህ ዋሻ ሸሽተው ስለገቡት ስለሚያከብራቸው ሰዎች ሲናገር ምን አለ አላህ? إنهم فتية፣ እነሱ እኮ ፊትያ ናቸው፣ ለጋ ወጣቶች ናቸው። آمنوا بربهم وزدناهم هدى፣ በአላህ ላይ ያመኑ አላህም ቅናቻን ሁዳን ሂዳያን የሰጣቸው ለጋ ወጣቶች ናቸው ይላል። ፊትያ የሚለው ብዙ ትርጉም ተሰጥቶታል ለዚህ ተፍሲር። ትክክለኛው ግን አረቦች አስራዎች ውስጥ ላሉ ወጣቶች የሚሰጡት ስያሜ ነው። ፈታ ይሉታል፣ ለጋ ወጣት ማለት ነው። ኢብራሂም አለይሂ ሰላምንም ብንወስድ ገና ለጋ ወጣት እያሉ ነበር ባቢሎን ውስጥ የሚመለከውን ዋናውን ጣዖት የሰባበሩት። ህዝቦቹ ቁርአን ላይ አላህ እንደጠቀሰው ጣዖታት ተሰባብረው ሲመጡ ጠየቁ፣ እርስ በርስ ተጠያየቁ። ምን አሉ? قالوا من فعل هذا بآلهتنا إنه لمن الظالمين፣ ማን ነው ይሄን በጌቶቻችን ላይ እንዲያደርጉ የሰራ? በእርግጥ እሱ በደለኛ ነው አሉ። ከዛ መሃላቸው አንዱ መልስ ሰጠ። ምን አለ?
ቃሉ ሰሚዕና ፈተን የዝኩሩሁም አሉ የተወሰኑ ሰዎች፣ እኛ አንድ ወጣት ሲያነሳቸው ሰምተን፣ የዝኩሩሁም በመጥፎ ሲያነሳቸው፣ ዩቃሉ ለሁ ኢብራሂም፣ ኢብራሂም የሚባል ለጋ ወጣት እነዚህን ጣዖቶችን በመጥፎ ሲያነሳቸው ሰምተናል አሉ። ኢብራሂም ዓለይሂ ሰላም ዋናውን ጣዖት የሰባበሩት ገና ለጋ ወጣት እያሉ ነው። ስለዚህ ወጣትነት የዲን የመስሪያ ወቅት ነው። እንኳን ከዳዕዋ ልትሸሽበት እድሜ አይወስነው። ለኢስላም ለማበርከት በአቅመ ልክ ልትሰራ ትችላለህ። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን ይላሉ? ነሰረኒ ሸባብ ወከዘበኒ ሽዩኽ ይላሉ። እኔን የረዳኝ ወጣቶች ናቸው፣ ሽማግሌዎች ደግሞ አስተባብለውኛል ይላሉ። ሰይድና ዓሊ የ20 ዓመት ወጣት እያሉ ነበር ነቢ ሰለላሁ ዐለይሂ ወሰለም ሂጅራ ሲሄዱ እሳቸው ፍርናሽ ላይ እሳቸው መስሎ የተኛው። ሳዕድ ብን አቢ ወቃስ በ13 ዓመት ነው እስልምናን የተቀበሉት። ለጋዎች ነበሩ። ከረሱል ዙሪያ የከበቡት ለጋ ወጣቶች ነበሩ። አንዴ በሰይድና ዑመር የአሚር አልሙእሚንነት የግዛት ዘመን ህፃናቶች ተሰብስበው ጨዋታ ይጫወታሉ። ኳስ ሲጫወቱ ኳሳቸው ሄደችና ዘላ ህዳ ፀሐይ ከሚሞቅ አንድ የሁዳ ጥግ ህዳ ታርፋለች። ይህን ኳስ ያዘባቸው ሩጠው ሄደው ስጠን ሲሉት ነቢዩን ሰለላሁ ዐለይሂ ወሰለም መሳደብ ጀመረ። ሙሐመድ እንዲህ ነው እያለ እነዚህ ህፃናቶች ወረራቸው። ረሱል ሲነኩ ትክክለኛ ኢማን ላለው አይችልም ወላሂ። ወረራቸው፣ ዘለው ወጡበት። እዚህ ይሁዳ ላይ አንዱ ህፃን ራሱን ይቧጭረዋል፣ አንደኛው አይኑን፣ አንደኛው አፍንጫውን፣ ሁለት አይኑን አወጡት። ይሄ ወሬ ለሰይድና ዑመር ይደርሳቸዋል። ሰይድና ዑመር ምን አሉ? قال الحمد لله الذي جعل من أبناء المسلمين من يغار على رسول الله። በነቢ ስ ሰለም ላይ የሚቀኑ፣ ለነቢ ስ ሰለም የሚቆረቆሩ ከሙስሊሞች ከሙስሊም ቤተሰቦች ላይ ያወጣልን አላህ የተመሰገነ ይሁን አሉ። ረአይት የነቢዩ ክብር ሲደፈር አልቻሉም። እነዚህ ህፃናቶች ለኢስላም የሆነ ነገር አበረከቱ። ከነቢዩ ክብር ላይ ቆሻሻን ጠረጉ። ረዲየላሁ አንሁም፣ አላህ ይውደዳቸው። ይህን የሰሓባ አይነት ጀብድ የሰሩ በዘመናችንም ህፃናቶች አልጠፉም። ታሪኩ እንዲህ ነው። አንድ ህፃን ልጅ አረብ ሀገሮች ውስጥ መሆኑ ነው። እናት አባቱ አንድ የነሳራ ትምህርት ቤት ውስጥ ያስተምሩታል። የክርስቲያን ትምህርት ቤት ውስጥ ነው። እዚህ ትምህርት ቤት ውስጥ የሚያስተምራቸው አንድ ሙልሂድ አለ። ሙልሂድ ማለት ይህ መምህር ሙልሂድ ማለት በአላህ የማያምን ማለት ነው። አላህ የለም ብሎ የሚያምን፣ ተፈጥሮ ዝም ብሎ ነው የተገኘ ብሎ የሚያምን፣ ከአላህ መስመር ያፈነገጠ ሰው ነው። ይህ መምህር እነዚህን ህፃናቶች ያስተምራቸዋል። በማስተማር ላይ ያለ ይህን ቆሻሻ አመለካከቱን ውስጣቸው ላይ ሊዘራው ፈለገና ምን አለ? እኔ አላቸው አንድን ነገር እማምነው አይቼ ባይኔ ሳረጋግጠው ነው አለ። ይህ እንግዲህ ደስ የሚል አባባል ነው። ከዛም ምን አላቸው? ይህ እስክርቢቶ ይታያል አላቸው። ህፃናቶች አዎን መምህር ይታያል አሉ። መምህሩ ምን አለ? ስለዚህ አለ ማለት ነው አለ። ጨረሰ። ሁለተኛ መጽሐፉን አነሳና ምን አለ? ይህ መጽሐፍ ይታያል አላቸው። አዎን ይታያል አሉ። ስለዚህ መጽሐፉ አለ ማለት ነው ስለሚታይ። ህፃናቶች አሁንም ግቡን እየመታ ነው ሰውየው። ከዛ ቆይቶ ምን አላቸው? አንደኛው ሰማይ ይታያል እንዲህ አላቸው። ቃሉ ነዓም አዎን ይታያል አሉ። ስለዚህ ከታየ አለ ማለት ነው አለ። አሁን ወደ ግቡ ተንደርድሮ መጣ። ሰባተኛው ሰማይ ይታያል ልጆች አላቸው። አይታይም አሉት እነሱ። እንግዳ ሰባተኛው ሰማይ የለም ማለት ነው። አያም ወደሚፈልገው እርምጃ ተራመደና መጨረሻ ምን አላቸው? አላህ ይታያል አላቸው። ህፃናቶች ደንግጠው አይታይም አሉ። ስለዚህ የለም ማለት ነው። ኢና ሊላህ። ከመሃላቸው አንድ ህፃን ልጅ እየተቆጣ ተነሳ። መምህር ሆይ ጥያቄ እንድጠይቅ ፍቀድልኝ አለው። ህፃን ለጋ ህፃን ነው። መምህሩ ተነስ ጠይቅ አለው። ከህፃናቶች ፊት ቆመና ምን አላቸው? ጓደኞቹ ጥያቄ ልጠይቃችሁ ነው መልሱልኝ አለ። ምን አለ? ህፃን ልጅ ተቆጥቷል። የመምህሩ ውስጥ ያለው ጭንቅላቱ አንጎሉ ይታያል አላቸው። ህፃናቶች አይታይም አሉ። እንግዲህ አንጎል ጭንቅላት የለውም ማለት ነው። መምህራችን እብድ ነው። ተማሪው በጣም ሳቀ። ይሄ ልጅ ግን ቁጣው አልበረደም። በአላህ ላይ እንዲህ ተብሎ በአላህ ላይ ሰው ደፍሮ ሲናገር አስቆጥቶታል። ከዛም ምን አለ? ተማሪዎቹ ያለ የመምህሩ ከጎኑ ያለች ሩሑ ትታያለች፣ ነፍሷ አትታይም አሉ። እንግዲህ ሩህ የለውም ሙት ነው ማለት ነው ሰውየው። አላሁ አክበር። እንዲህ ነበር ከአላህ ክብር ላይ የሚከላከሉት፣ እድሜ ያልወሰናቸው።
ታሪኩ ላይ ምን ይላል? እዛ ሳነበው ይህ መምህር አስተነተነ። ይህ ህፃን ልጅ የነገረው አባባል ልብ ወደቀ። ይህን ግዙፍ ፍጥረት ዓለም፣ በስርዓት የተሳሰረ ፍጥረት ዓለም ያለምንም ነገር ሊገኝ እንደማይችል አወቀና ሸሃዳ አድርጎ እስልምና ተቀበለ። ይህ ሰው አረአይቱም ማዛ ቀደሙ ለዲንህም፣ ለኢስላም እንዳበረከቱ አየ። ጥሩ አድርጋ ኮትኩታ እናቱ ላከችው ትምህርት ቤት። ከአላህ ክብር ላይ ይህ ህፃን መለሰ። በል ይህን ትልቅ ምሁር ወደ እስልምና እንዲመጣ አደረገው። በዘመናችን እንዲህ አይነት ብዙ ህፃናቶችን ለማየት ታድለናል። ስለዚህ ሶስቱን ነጥቦችን እዳስሳቸዋለሁ። አንደኛ ሶስቱ የሸይጣን መረቦች ነው። አሁን የበጣጠስናቸው ይመስለኛል። አንደኛ እውቀት የለኝም ምን ብዬ ልስጥ ነው አስተምረ ምትለኝ። እውቀት ከሌለህ ባለህ እውቀት ልክ ተጣራ እንልሃለን። እሺ ቁሜ መናገር እንደ ወኔው የለኝም ካልክ በሰው አፍ ተጣራ፣ በሰው ብዕር ተጣራ፣ መጽሐፍ ገዝተህ ስጥ። ይህን VCD ታዳምጠዋል ለጎረቤታው ሰው አላህ አንድን ቀልብ ሊመራልህ ይችላል። ሁለተኛ ወንጀል ባለቤት ነኝ ብሎ ማሰብ ነው። እኔም ወላሂ አንተም ሁላችን ወንጀለኛ ነን። ኩሉ በኒ አደምን ኸጣ የሚለው እንትን ውስጥ ገብተናል። ሁላችን ወንጀለኛ ነን። ወንጀላችን ለመራቅ ግን ከወንጀላችን እንጸዳ ዘንድ ግን ለኢስላም እንስራ። አላህ በዚህ ሰበብ ያጸደናል። ሁለተኛው መረብ ይሄን በጥሰነዋል። ሶስተኛው ለጋ ነኝ ብሎ ማሰብ ነው። ይህ ምክንያት አይደለም። እዚህ እድሜ ምንም አይወስነውም አሁን ታሪኮች እንዳየነ። ስለዚህ ሁላችን አሁን ዳዒ መሆን እንችላለን። ሁላችን አሁን ለኢስላም መስራት እንችላለን። ሁላችን እንችላለን። ስታቲክሶች እንደሚያስረዱን የዓለም ህዝባውን ቁጥሩ 6 ቢሊየን ደርሷል። 6 ቢሊየን። ከዚህ ውስጥ 1.5 ቢሊየኑ ሙስሊም ነው። አንድ አራተኛው ሙስሊም ነው። እኔ ምን አልኩ መሰለህ? ሙስሊሙ አንድ አራተኛ ከሆነ ከዓለም ህዝብ ብዛት አንድ ሙስሊም ሶስት ሰው ወደ እስልምና ማምጣት ቢችል የዓለም ህዝብ በአጠቃላይ ለኢስላም አደረ ማለት ነው። ሁሉም ሙስሊም ሆነ ማለት ነው። ሩቡ ሙስሊም ነው። ሶስት እጁን ማስለም ቢችል እንዳለ ሙስሊሙ ዓለም ለሙስሊሞች ማደር ትችላለች። እኔ እናንተ ዱንያን ለቀን እስክንሄድ ሶስት ሰው ወደ ኢስላም ማምጣት አንችልም? ወላሂ ይሳካልናል። ሁላችን መንቀሳቀስ አለብን። ዑዝር የለንም አላህ ዘንድ። እንግዲህ ዳዕዋ ማድረግ ዋጅብ ከሆነና ምክንያቶችም እንደሌለን በዚህ መልኩ ካስቀመጥናቸው አዳዕወቱ ኢላ መታ፣ እስከ መቼ ነው ዳዕዋ የምናደርገው? የእድሜ ገደብ አለውን ወይ? ዳዕዋ የለውም። ሐታ የእትየከ ልየቂን። አላህ ስብሓን ወተዓላ ቁርአን ላይ ምንድን ነው የሚለው? ዋዕቡድ ረበከ ሐታ የእትየከ ልየቂን፣ ጌታህን አላህን ተገዛው እስከ መቼ? ሞት እስኪመጣብህ ድረስ። ዳዕዋ ደግሞ ከትላልቅ ዒባዳዎች ውስጥ ግንባር ቀደሙ ነው። ዋዕቡድ ረበክ ያኒ ወድዑ ኢላ ሰቢል ረቢከ ተብሎ መፈሰር ይችላል። ወደ አላህ መንገድ ተጣራ። መቼ? ሐታ የእትየከ ልየቂን። ሰሊ፣ ሐጅ፣ ሱም ኢላ መታ? ሐታ የእትየከ ልየቂን። ስለዚህ ዳዕዋ ማድረግ እስከ መቼ ነው? እስከ ሞት አፋፋችን። አላሁም ስብሓን ወተዓላ አላ ሊሳን ዒሳ ምን ይለናል? ወአውሳኒ ቢሰላት ወዘካቲ ማ ዱምቱ ሐያ። ነቢ ዒሳ ሱረቱል መርየም ላይ ያሉትን አላህ ሲገልጽ ምን አለ? እኔን ጌታዬ በሶላትም ዘካን በመስጠት ላይ አዞኛል። እስከ መቼ? ማ ዱምቱ ሐያን አይ ማ ዳመት ሐያቲ፣ ህይወቴ እስካለች ድረስ ሶላትን በመስገድ ዘካን በመስጠት ጌታ አዞኛል አሉ። ዒባዳ ለአላህ ዲን መስራት ሞት እስኪመጣ ድረስ ነው። ነቢያችን ስ ሰለም አይደለም በህይወታቸው ሞት አፋፍ ላይ ሆነው እንኳ ይህን ኡማ ከመምከር ወደ ኋላ አላሉም። ምን ይሉ ነበር ነቢ ስ ሰለም ሰከራተል መውት ውስጥ እየገቡ እየተነሱ አሰላቱ ወሰላቱ ወማ መለከት አይማኑኩም፣ አደራ የሶላትን ነገር ደግሞም በእጃችሁ የምታስተዳድሯቸውን ሰራተኞችን። ቆይተው ደግሞ ይነሱና ምን ይላሉ? ምነው ከሞቱ በኋላ ቀብራቸው እንደ ጣዖት እንደ ኢያስ ስለፈሩ ምን ይላሉ? አላህ ይሁዳና ነሳራዎችን ይርገማቸው፣ እነሱ እኮ ነቢያቶች ሲሞቱባቸው ቀብራቸውን መገዣ ቦታ አድርገው ያዙት። ምነው ነቢዩ የፈሩት ምንድነው? እሳቸው ከሞቱ በኋላ ቀብራቸው የሚታረድበት ቡና የሚፈላበት እንዳይሆን ፈርተዋል። ምን አሉ? ይሁዳና ነሳራን አላህ ይርገማቸው፣ اتخذوا قبور أنبيائهم مساجد፣ መስጂድ አድርገው ያዙ እኮ የነቢያቸውን ቀብሮች የሷልሖችን ቀብር እያሉ ነቢዩ ስ ሰለም ይሄን ኡማ እስከ ሞት አፋፍ ነበር የመከሩት። የእሳቸውንም ታላቁን ደረሳቸውን ሰይድና ዑመርን ብናይ ሙሉ ሐያታቸውን ለኢስላም ሰጥተው ሞት አፋፍ ላይ ሆነው በጩቤ ከተወጉ በኋላ ቤት ውስጥ ነው ተጋድመው እያለ አልጋ ላይ ደም ሆዳቸው ላይ ይፈሳል። ያኔ ሊጠይቃቸው አንድ ወጣት ገባ። ሲያዩት ሱሪውን እየጎተተ ነው የለበሰውን ቀሚስ። ሰይድና ዑመር በዛ ህመም ላይ ነኝ፣ በዛ የሞት አፋፍ ላይ ነኝ ብለው ዝም አላሉትም። ዳዕዋ አደረጉ። ለኢስላም የሆነ ነገር አደረጉ። ምን አሉ? ያ ረጁል፣ አንተ ሰው አሉት፣ ارفع إزارك፣ በል ሱሪን ከፍ አድርገው፣ ቀሚስን ከፍ አድርገው፣ فإنها أتقى لربك፣ ሱሪን ከፍ ማድረግ ነው። እንደ ኢስላም የወንድ ልጅ ሱሪ ከቁርጭምጭሚቱ በላይ መሆን አለበት። ሱሪን ከፍ አድርገው፣ ይህም ማድረግ እኮ أتقى لربك ለጌታ ተቅዋ መገለጫ ነው። وأنقى وأبقى لثوبك ለልብስህም ንጽህናውን أنقى ነው፣ ትጠብቀዋለህ። ምንም የምትጎተው ከሆነ ጭቃ ነው የምትለውሰው። وأبقى لثوبك ልብስህም እድሜ ይኖረዋል። እግርህን እያፋጫ አትበጣጭቀውም፣ ከፍ አድርገዋል። አብዱላህ ብን ሙባረክን ታላቁን ዓሊም ብንመለከት አብዱላህ ብን ሙባረክ ሞት አፋፍ ላይ ሆነው እያለ አንድ ሰው ይመጣና ላኢላሃ ኢላላህ በል ይላቸዋል። ሸሃዳ ቶሎ ቶሎ ነው የሚላቸው። አብዱላህ ብን ሙባረክ ቀና አሉና ምን አሉት? ወላሂ አሉ፣ ቀስ ብለህ እስኪ ሰዎችን ለወደፊት ስትናገር ቀስ ብለህ ተሸሁድ አስብላቸው። እኔ አሉ በአላህ ይሁንብኝ ሌላን ሰው ከኔ በኋላ ታስቸግራለህ ብዬ ባልፈራ ኖሮ አልነግርህም ነበረ፣ ግን ለወደፊት ቀስ ብለህ አድርግ። አያችሁ፣ እሳቸው ከዱንያ እየወጡ ነው፣ ግን ከእሳቸው በኋላ ሌላ ሙእሚን እንዳይቸገር ይፈልጋሉ። ይህን ሻሃዳ ለሚያስብላቸው ሰው ምክር ሰጡት፣ ከዱንያ ይወጣሉ። ዳዕዋ ለኢስላም መስራት እስከ ሞት አፋፍ ድረስ ነው። እንኳን በጤንነት በሐያት ሰከራተል መውት ላይ እንኳን ብትወድቅ ለኢስላም ይሁን ነገር አበርክተህ መሄድ አለብህ። ከሰለፍ ቀደምት ዑለማዎች ውስጥ አንዱ ሞት አፋፍ ላይ ሆነው እያለ ደረሳቸው እሳቸው ሊጠይቃቸው ይገባል። ከዛ ምን አሉት? እሳቸው እኮ ሰከራተ መውት ይወስዳቸዋል፣ ዞሮ ይነቃሉ። وعندما يستيقظ يقول له ልክ እንደነቃ ለዚህ ደረሳቸው ምን አሉት? اكتب هذه المسألة بسرعة፣ ቶሎ ብለህ ይህችን ጥያቄና መልስ ቶሎ ጻፍልኝ አሉት። يقول له يا إمام፣ ይሄ ወጣት ምን አለ? وأنت في هذه الحال تأمرني بهذا፣ አንተ በዚህ ሰከራተ الموት ጭንቀት ውስጥ እያለ ስለ ዒልም ስለ መስአላ ደግሞ ታወራኛለህ እንዲህ አለ። ሸኹ ምን አሉት? ሞት አፋፍ ላይ ሆነው قال يا بني لعلنا نفيد رجلا من المسلمين بكلمة ندخل بها الجنة፣ ምናልባት እኮ ከሙስሊሞች አንድን ወጣት በዚች ንግግር ልንጠቅመው እንችል ይሆናል፣ በዚህ ሰበብ ጀነት ልንገባ እንችላለን፣ ቶሎ ጻፍልኝ አሉት። ሙእሚን እንዲህ ነው፣ حتى يأتيه اليقين፣ ሞት እስኪመጣው ድረስ ለኢስላም ይሰራል፣ እንኳን በጤና በሐያቱ ሆኖ እያለ ማለት ነው። እሺ ዳዕዋ ሁሌም ማድረግ አለብን፣ ተስማምተናል። የት ነውስ የምናደርገው? መስጂድ ውስጥ፣ መድረሳ ላይ? ላ፣ الدعوة في كل مكان፣ በየትኛውም ቦታ ነው ዳዕዋ የምናደርገው። መስጊድ ውስጥ ሆነ ዳዕዋ ነው፣ ሰዎች እናመላክታለን። መንገድ ላይ ዳዕዋ ነው። ታክሲ ውስጥ ገባ፣ እህትን እህቴ ሂጃብሽን አስተካኪ። መኪና ውስጥ ገባ፣ ምክር መሰጠት ካለበት ትሰጣለህ። የምታግዘው ካለ ታግዛለህ። መንገድ ላይ የወደቀ ድንጋይ አለ፣ እንቅፋት የሚሆን አንስተህ ትጥላለህ። ዳዕዋ ነው እኮ ይሄ። እነዚህ ሙስሊሞች እንዴት ነው ትህትናቸው፣ እንዴት ለሰው ሐሳቢ ናቸው ታስብላለህ። ዳዕዋ ነው ከውጭ ላለ ሰው የምታደርገው። ስለዚህ ዳዕዋ አየር ላይ ወጣ፣ መኪና ላይ፣ ቤት ውስጥ፣ ውጭ፣ ሁሉም ቦታ በአላህ መንገድ መጣራት ይኖርብናል። ዳዕዋ ሁሉም ቦታና እስከ ህይወት ፍጻሜያችን ማድረግ ካለብን የዳዕዋ ደግሞ መንሃጅ አለው። በዚህ የዳዕዋ ጉዟችን ላይ የተሳካልን እንሆን ዘንድ፣ ውጤታማ እንሆን ዘንድ መንሃጁ ዳዕዋ የዳዕዋ ጎዳና አለው። ይህን ጎዳና ካላዝነ ውጤታማ ለመሆን እንዘገያለን። إن منهج الدعوة الإسلامية يقوم على الرفق واللين والرحمة واليسر። የእስላማዊ ዳዕዋ የተገነባው ዩስር ላይ በማግራራት ለራሕማ በእዝነት የታጠረ ነው። ይህም መንሃጅ ተጠቅመን መሄድ አለብን። ولقد رسم القرآن منهج الدعوة بقوله تعالى፣ ቁርአንም ላይ አላህ سبحانه وتعالى የዳዕዋን መንገድ እንዲህ ሲል ነው ያሰመረው። ادع إلى سبيل ربك፣ ወደ ጌታህ ጎዳና ተጣራ፣ بالحكمة በጥበብ የሰው ልጅ ዓቅል ማናገር እንድችል አእምሮ ማሳመን እንድችል አድርገ በጥበብ ተጣራ። والموعظة الحسنة በጥሩ ግሳጼ ለዘብ ባለ ግሳጼ፣ وجادلهم ደግሞም የተከራከርክ እንደሆን وجادلهم بالتي هي أحسن ጥሩ በሆነችው መንገድ ከነሱ ጋር ተወያይ ይለናል። ውይይት ላይ ልታቀርባቸው በምትችለው አንደበት መሆን አለበት። وجادلهم بالتي حسن الأحسن ጥሩ በሆነ መንገድ ተወያያቸው። ስለዚህ ዳዕዋ በዚህ መልኩ ማድረግ አለብን። የነቢያቶችን ታሪክ ቁርአን ላይ የተመለከትን እንደሆን ይህን የቁርአን አስተምህሮ ተግብረው እናያለን። ነቢያቶች አላህ Subhanahu Wa Ta'ala ወደ ህዝቦቻቸው ሲልኳቸው አጠራራቸው ራሱ መውዒዘቱል ሐሰና ጥሩ ግሳጼ ነበር የሚጠቀሙት። ህዝቦቻቸው ምን ይላሉ? ያ ቀውሚ እናንተ ወገኖቼ። አየህ ሰውን ስትጠራው የራስ አካል እንደሆነ እንዲሰማው አድርገህ እናንተ ወገኖቼ ሆይ ኡዕቡዱላህ አላህን ተገዙ።
እያሉ ነበር የሚጣሩት። ከነዚህም ነቢያቶች ውስጥ ነቢዩላህ ኢብራሂም ዓለይሂ ሰላም ከአባታቸው ጋር ያደረጉትን ውይይት እንመለከታለን። አላህ Subhanahu Wa Ta'ala ሱራ መርየም ላይ ታሪካቸውን ይጠቅሳል። የነቢዩላህ ኢብራሂም አባት አዘር ባቢሎን በዘመናቸው ባቢሎን ያሁኗ ኢራቅ ማለት ነው፣ የጣዖታት ዋና መናገሻ ማዕከል ናት። ወደ ሌላው አገር ከሷ ውስጥ ያሉ የጣዖት ቅርንጫፎች ናቸው። ዋና መናገሻው የት ነው? ባቢሎን ነው። የዛ የጣዖት የመናገሻ ቤት ቤተ ክህነቱ ቤቱ ደግሞ ቁልፍ ያዥ አባታቸው የሀገሩ ዋና አስተዳዳሪ አዘር ነው። አላህ Subhanahu Wa Ta'ala ከዚህ ካፊር እጅ ኢብራሂምን አወጣ። ኢብራሂም ዓለይሂ ሰላም ይህን አባታቸው ሊያናግሩት ሄዱ። ግን መውዒዘቱል ሐሰና ወጃደለሁም ቢለቲ አሕሰን፣ በጥሩ ሁኔታ ነበር አባታቸው ጋር የተወያዩት። ምን አሉ ሲሄዱ? አንተ ሙሽሪክ፣ አንተ ካፊር፣ አንተ ጣዖት አምላክ ያላሉትም ለዝብ ባለ ቃል ገቡባቸው። ምን አሉ? ያ አበቲ፣ አንተ አባቴ ሆይ፣ ሊመ ተዕቡዱ ማ ላ የስመዑ ወላ ዩብሲሩ ወላ ዩግኒ ዐንከ ሸይአ፣ አንተ አባቴ የማይሰማ የማያይ ለአንተ ምንም የማይጠቅም የሆነን አካል ለምንድን ነው የምትገዛው? ያ አበቲ፣ አባቴ ሆይ። አርአይት አጠራር አሁን እንዲህ ብለን እኮ አባቶቻችን አናናግራቸውም። ያ አበቲ እኒ ቀድ ጃአኒ ሚን አልዕልም ማ ለም የእቲከ ፈተቢዕኒ አህዲከ ሲራጠን ሰዊያ፣ አባቴ ሆይ እኔ ቀናቸው መንገድ የምመራበት እውቀት ከጌታዬ ዘንድ መጥቶልኛል፣ እባክህ ተከተለኝ ጎዳናውን ላመላክትህ አሉት። ቀጥለውም ጠሩት። ያ አበቲ ላ ተዕቡድ ሸይጣን፣ አንተ አባቴ እባክህ ሸይጣንን አትገዛ፣ ጣዖት እንድትገዛ የሚያደርግህ እኮ ሸይጣን ነው። ኢነ ሸይጣን ካነ ለራሕማን ዓስያን፣ ሸይጣን እኮ ለአላህ አመፀኛ የነበረ ነው። ከዛም ቀጠሉ አሁንም ለዘብ ባለ ንግግራቸው፣ ያ አበቲ፣ አንተ አባቴ፣ እኒ አኻፉ አን የመሰከ ዐዛቡ ሚን አራሕማን ፈተኩነ ልሸይጣን ወልያን፣ አንተ አባቴ በዚህ ሁኔታ ከቀጠልክ ከአላህ ዘንድ ከአዛኙ አራሕማን ዘንድ ቅጣት ያገኝህና የሸይጣን ጓደኛ ሆነህ ትቀራለህ፣ ዱንያም ነገም በእሳት ውስጥ አሉት። ይህን እንዲለዘብ ብሎ ቢያናግሩትም ግን አባታቸው ኮስተር አለ። ፈረደ ዐለይሂ ቃኢለን፣ ምን ብሎ መለሰለት? አራጊቡን አንተ ዐን አሊሀቲ ያ ኢብራሂም፣ አንተ ጣዖቶችን የምትሸሽ የምትወቅስና እንዴ አንተ ኢብራሂም፣ ለኢን ለም ተንተሂ ለአርጁመነክ፣ ይህን ንግግርህን ባታቆም እቀጠቅጥሃለሁ። እሳቸው በጥሩ ለፍዝ ነበር ያናገሯቸው፣ ቃል ነበር። እቀጠቅጥሃለሁ፣ ወህጁርኒ መልያን፣ ለብዙ ዘመን ራቀኝ አሉት። ኢብራሂም ዓለይሂ ሰላም ለዘብ ብሎ ዳዕዋ አድርገው የተሰጣቸው አጸፋ መልስ እንዲያስቀያሚና ጠበቅ ያለ ነበር። ግን ምን አሉ? እሳቸውም ጠበቅ አሉ። ላ ቃል ኢብራሂም ዓለይሂ ሰላም ቃል ሰላሙን ዓለይክ፣ አባቴ በአንተ ላይ ሰላም ይስፈን፣ ሰአስተግፊሩ ለከ ረቢ፣ ጌታዬን ይቅርታ ጠይቅልሃለሁ፣ ኢነሁ ካነ ቢ ሐፊያን፣ ጌታዬ ለኔ አዛኝ ዱዓዬን የሚቀበለኝ አዛኝ ጌታ ነውና በቃ እዝነቱን እስኪ ማርታውን እጠይቅልሃለሁ አሉት። ሰላሙን ዓለይክ፣ አባቴ አንተ ላይ ሰላም ይስፈን። ዳዕዋ መንሀጃያችሁ ድርቅ አንተ ሙሽሪክ ካፊር አይደለም። ሰው ሽርክ ውስጥ ሊወድቅ ይችላል፣ ግን መውዒዘቱል ሐሰና ለዘብ ባለ ቃል ውስጣቸው መኮርኮር እንዲችሉ ማድረግ አለብን። የዳዕዋ ጎዳን መንሃጃችን ይሄ ነው። የነቢላህ ሙሳንና ሃሩንን ታሪክ ስንመለከት አላህ Subhanahu Wa Ta'ala ቁርአን ላይ በሚገርም ሁኔታ ታሪካቸውን ጠቅሶታል። እንደምታውቁት በዘመናቸው ሚስርን የሚያስተዳድራት ፊርዓውን ነው። ወማ አድራኩም ማ ፊርዓውን፣ ፊርዓውን ሁላችሁ ታውቁታላችሁ። አና ረቡኩም አልአዕላ፣ እኔ ታላቁ ጌታችሁ ነኝ አለ ነው። ከዛም አልፎ ምን አለ? ማ ዓሊምቱ ለኩም ሚን ኢላሂን ገይሪ፣ ከኔ ውጭ ሌላ ጌታ አላቅላችሁም አለ። አለይሰ ሊ ሙልኩ ሚስር ወሃዚህ አልአንሃሩ ተጅሪ ሚን ተሕቲ፣ የሚስር ግዛት የኔ አይደለም እንዴ ንግስና፣ ውሃዎቿ ጅረቶቿ ከስሯ እየፈሰሱ እያለ የጌትነትን ማዕረግ የተጣራ ሰው ነው። እንዲህ አይነት ሙጅሪም ከሆነ ሰው ላይ አላህ Subhanahu Wa Ta'ala በዐተ ነቢየይን ከሪመይን፣ ታዋቂ ትላልቅ ነቢያቶችን ወደሱ ላከ። ግን ሲልካቸው የሚገርም የዳዕዋ መንሀጅ አስይዘው ነው አላህ ይላካቸው። ምን አለ አላህ Subhanahu Wa Ta'ala? اذهبا إلى فرعون إنه طغى፣ ሃሩንና ሙሳን ሂዱ ወደ ፊርዓውን እሱ ደንበር አልፏልና፣ ፈቁላ ለሁ ቀውለን ለይነን፣ ለዘብ ያለ ቃል ተናገሩት፣ ለዓለሁ የተዘከሩ አው የኽሻ፣ እሱ ሊገሰጥ ሊስፈራራ ይከጀላልና። አላሁ አክበር። ለዚህ ጠማማ ለዚህ ካፊር ለፊርዓውን አላህ ምን ይላል? ፈቁላ ለሁ ቀውለን ለይነን፣ ለዘብ ያለ ቃል ተናገሩት።
ሱብሓነላህ። ለዛም ነው ነቢዩላህ ሙሳ ዓለይሂ ሰላም ወደ ፊርዓውን እንደሄዱ ምን አሉት? هل لك إلى أن تزكى፣ እንዲሁ ለመጣሃራት ንጹህ ወደ መሆን ትከጅላለህ እንዴ? وأهديك إلى ربك فتخشى፣ ወደ ጌታህም ልምራ ትፈራው ዘንድ ይከጀላልና አሉት። ለዘብ ቃለ ቃል ይህን የአላህ ስብሓነ ወተዓላ እዝነት ታጋሽነት ታላቁ ዓሊም ቀታዳ ተገረሙና ምን አሉ? ያ ረቢ ማ አሕለመክ፣ ጌታ አላህ ምን ታጋሽ አደረገ፣ እንዴት ያልክ ትዕግስተኛ ነህ። ተእምሩ ሙሳ ወሃሩና አን የቁላ ቀውለን ለይና፣ ሙሳና ሃሩንን ለፊርዓውን ለዘብ ያለ ቃል እንዲናገሩ ታዛለህ እንዴ አለ። فإن كان هذا حلمك بفرعون الذي قال أنا ربكم الأعلى፣ ይህማ ትዕግስት ከሆነ እኔ ጌታ ነኝ ብሎ በተጣራው ፊርዓውን ነኝ፣ فكيف يكون حلمك بعبد قال سبحان ربي الأعلى፣ ጌታዬ እንዲህ ባመፀ ጌትነት በተጣራው የጌትነት ማዕረግን በተጣራው ፊርዓውን ላይ ትዕግስትህ እንዲህ ከሆነማ سبحان ربي الأعلى ታላቁ ጌታዬ ጥራት ይገባ ባለው ባሪያህ ላይ ትዕግስትህ እንዴት ይሆናል? ከታዳ በጣም ተገርመው አላህ ለፊርዓውን እንደዚህ ሙጅሪም ለሆነ ሰው እንኳን እንደዛ ብሎ መናገሩ አላህ ገርሟቸው ነው። እና ዳዕዋችን በሪፍቅ መሞላት አለበት።